Record አድርገው ሲልኩልኝ ወላሂ በጣም ነው የደነገጥኩት ማለት ነው። ቁጭ ብላችሁ የአረብ ሀገርን ሴት ብር ብሉ፣ አፈር ብላ፣ እሺ አፈር ብላ ማለት ነው። ሲቀጥል ደግሞ አምስትን ስድስትን ሴት እያመጣህ ምናምን እንደዚህ አምስትን ስድስትን ሴት እየቀያየርክ ማበላሸት ማባረር ትችላለህ። አፈር ብላ። እንዳንተ አይነቱ ሰው ነው የሰውን ህይወት የሚያግማማው ማለት ነው። ገባህ አይደለ? እንጂ ሂሎና ቢኖርህ ኑሮ የተናገርከው ነገር በሙሉ ጠያፍ ነገር ነው። ከሴት ራሱ እንዳልተወለድክ አይነት ነገር ነው የተሰማኝ ያለው አንተ ቆርሬው ማለት ነው። የኢትዮጵያ 500 ብርም ሆነ 100 ብር ማለት ነው በሶፊ account እንደዚህ ረድተናል የሚል ሰው ካለ ወላሂ ወላሂ ነው የምላችሁ፣ screenshot አድርጋችሁ ደረሰኝ አምጡ። እኔ ዩቱብ አቆምላችኋለሁ እኮ። Idea ሲጠርባችሁ ግዴታ የሶፊያ ስም የምታነሱ፣ ከዛ በቃ እናንተ ወንድ ናችሁ፣ እናንተ ተፈላጊ ናችሁ፣ እናንተ ራሳችሁን እንደምንድን ነው የምትክቡት? እኛ እኮ ሰው ነን እኮ፣ ፈራሽ ነን እኮ። አንዲት ልጅ የተናገረችውን ነገር አለ። እባብ ወደ ውስጥ ነበረ ምናምን ብሎ እየሰራ ነበረና እባቡን ሲያወጡልህ አሮጊቷን ሴትዮ ማብራ የምታስለፈልፈውን ማለት ነው ሴቷን ሴትዮ ቢያወጡልህ ደስ ይለኝ ነበረ። ቤተሰቦቼ።
እዴ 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 ሶፊ፣ እዴ ሶፊ ተቀይረሻል ከምር። እረረረረረ ሶፊ በዚህን ያህል እኔ ትቀይራለች ብዬ ያቺ የምታለቅስ ልጅ፣ ያቺ ሆድ የሚባባት ለካ በፍቅር በቃ ከሰው በታች ነው የሚያደርገው ማለት ነው። እንዴ እንዴ እናንተ confidence፣ አቤት confidence! ተላልፈናል አለች እኮ። ማሻአላህ አለይኪ ማሻአላህ፣ ደስ ይለኛል፣ ደስ ይለኛል። ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ፍቅር፣ እንዴት ናችሁ? ሰላም ብያለሁ። ትላንትና ሶፊ ቪዲዮ ለቃ በጣም confidence ዋ አቤት አቤት ማሻአላህ ደስ ይላል፣ ሀቂቃ ደስ ይላል። እና ያን እንትናን ደግሞ እኔ ታግሼ ታግሼ ነው ብላ ወርዳበታለች። እሱ መቼም አላህ ችሎታ ሰጥቶታል፣ ጎበዝ ነው። ያው ምንም ማድረግ አይቻልም። ያው እሱም እየነካካቸው ነው እና አቤት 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 ሰምታችኋል። ያልሰማችሁ ካላችሁ ጋብዛችኋል። ምን አይነት ጉድ እንደወረደበት ማለት ነው። ሶፊ በጣም ማሻአላህ ደስ ብሎኛል። ሀቂቃ ለዚህ እንደዚህ በመብቃትሽ እንደዚህም በመሆንሽ። ያ በሰው በነገራችን ላይ ፍቅር ሲሰው ከሰው በታች ነው የሚሆነው፣ ብቸኛ ነው የሚሆነው፣ ሰው እንደሌለው ነው የሚሆነው። ገባችኋል? ፍቅር አንዳንዴ የሆነን ሰው ስታፈቅሩ ከዛ ሰው በታች እንትን ስትሉ እንደዛ ነው እና የሚሆነው። ሶፊዬ ለዚህ በመብቃትሽ ደስ ብሎኛል። እንደዚህ ራሱ confidence አለ። Confidence በነገራችን ላይ ከማንም በላይ በጣም ይደክማል። እንትን ያላ ራሳችሁን እንትን ካላችሁ ከማንም በታች አይደለሁም እኔም እንደነሱ እኩል ነኝ ታላችሁ እንትን ትላላችሁ ማለት ነው። ይጠቅማችኋል። ከሶፊ ተማሩ ማለት ነው። ሶፊ ጀግና እህታችን ነች እና በርችልን ማለት ፈልጋለሁ። እስኪ ቀጣይ ጋብዛችሁ።
አንዳንዴ ለመጨረሻ ጊዜ ያው መልስ መስጠት ጥሩ ነው ብዬ አስባለሁ። እና ቤተሰቦቼ ይሄን ቪዲዮ ስትጀምሩ like፣ share፣ subscribe እያደረጋችሁ አበረታቱኝ። እጅግ በጣም ነው የምወዳችሁ የማከብራችሁ። በያላችሁበት አላህ ይጠብቃችሁ። ሁሌም በያላችሁበት ደስተኛ ሁኑልኝ የኔ ውዶች። ግን እስቲ አላማረብኝም? ዛሬ እንዴት ነኝ? አላማረብኝም? ዘና ፈታ እያልኩኝ ከመጀመሪያ ወደ ጥያቄ ከመግባቴ በፊት ያው እንግዲህ ብዙ ሰዎች አሉ፣ ብዙም እንኳን አይባሉ ቢያንስ 10 የማይሞሉ ልጆች ናቸው። የኔ መለወጥ፣ የኔ መሳቅ፣ የኔ መደሰት የሚያቃጥላቸው በቃ ክብራቸውን ትተው የሚያወኩ ሰዎች አሉ። ሁሌም ስለ ሰው ልጅ ጥላቻ ነው የሚያስተምሩ። እኔ አልሐምዱሊላህ ያደኩበት ማህበረሰብ ፍቅርን በቃ በፍቅር ነው ያሳደገኝ። ፍቅርን እንጂ ጥላቻን አላስተማረኝም። ማንኛችሁም ሆነ በቃ መታችሁ ሶፊ ዩቱብ አሰሪን ስትሉኝ ለማንም ሰው ክፉ ምላሽ መልሼ አላቅም። እምቢ ብዬም ኮርቼም አላቅም። እና እንደዚህ አይነት ማህበረሰብ ውስጥ ነው ያደግኩት። አልሐምዱሊላህ። እና ያው እንግዲህ ቤተሰብ ጠላቶቼ በቃ እኔ ሲያምርብኝ አትወዱም አይደለም? ግን ምን ላድርግ፣ በቃ አላህ አሳምረኝ፣ አላህ እንደዚህ ፍኪት አደረገኝ። እናንተ በቃ ጥላት የሆነ እንዳለቅስ ሁሌም ሮሮ እንዳወራላችሁ ነው የምትፈልጉ አይደለም? ቻው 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 ሮሮዬ። ያው እንትን time ኣችሁን ባታቃጥሉ ደስ ይለኛል። ሁላችሁም ሰርታችሁ ለመለወጥና ከፍ ለማለት ሞክሩ። በቃ ሁሌም ስለ ሰው ውድቀት ባሰባችሁ ቁጥር እናንተ እየወደቃችሁ ነው የምትመጡት። ቤተሰቦቼ እኔ በቃ እኔ እናንተን ነው የምወደው። እኔ እናንተን እወዳችኋለሁ፣ አከብራችኋለሁ። እዚህ ስላደረሳችሁኝም እጅግ በጣም አመሰግናለሁ። ጠላቶቼ ደግሞ እንግዲህ ተቃጠሉ፣ እኔ ተቃጠሉ። ምን ላድርግ እንግዲህ እኔ አላህ ነው እንዲያምሩብኝ ያደረገኝ። አላህ ነው በጣም በቃ ደስተኛ እንደሆነ ያደረገኝ አላህ ነው። ስለዚህ እኔ ምንም አልላችሁም። ዛሬ ግን በጣም በጣም በቃ ብዙ ጊዜ መልስ መስጠት አልፈልግም ብዬ ንቄ በጣም ንቄ ንቄ ትቻቸዋለሁ። አብዛኞቻቸውን በቃ የሆነ ዳይፐር የሆኑ ሰዎች አሉ፣ የማይፋቷችሁ የሆነ ሙጭጭ አንድ ነገር ከያዙ ሙጭጭ የሚሉ። እኔ ወጥቼ ወጥቼ እዚህ ጋር ብዙ ውሸት ሲተርኩ ምናምን አላዋረድኩም። ምክንያቱም እኔ አልሐምዱሊላህ ሙስሊም ነኝ፣ አላህ አለልኝ፣ በአላህ አምናለሁ። አንዳንዴ ሰውን ሊያዋርድ የመጣ ሰው እራሱ ይዋረዳል። አንድ ሰው በቃ መጥፎ ነገር
ማሻአላህ ማሻአላህ፣ አቤት confidence ሶፊ፣ እውነት ከምር ተቀይረሻል። ሰራሃ ተቀይረሻል። የሰው ልጅ ሲቀየር በቃ ሁለ ነገሩ ገባችኋል። አቤት ከተቀየራችሁ ልክ እንደ ሶፊ ማለት ነው። Confidence ሷ ምናምን ተመልከቱ እስኪ ተመልከቱ። አቤት አዘነፋፈል፣ አቤት አቤት። እውነት ለመናገር ደስ ነው ያለኝ ሶፊዬ። እንደው ከዚህም በላይ አላህ ይስጥሽ። ባለፈው በጣም ስታለቅሽ በጣም አሳዝነሽ ነበረ። ሴት ልጅ እንደዛ ስታለቅስ በእንትን አለቀሽ፣ በቶፊቅ አለቀሽ፣ እንደገና ደግሞ ያችን እንትና ብለሽ አለቀሽ እና በጣም የዋህ ልብሽ ንጹህ እንደሆነ ሙሽ ጠጋ ብሎ ያየሽ ሰው physical ሽ ያስታውቃል። እና አላህ ከጥሩ ደረጃ ይስጥሽ። እኔ ደስ ነው የሚለኝ ማንም ቢያገኝ፣ ማንም ሰው ቢለወጥ፣ ማንም ሰው እንትን ቢል ደስ ነው የሚለኝ እና አላህ ይጨምርልሽ፣ በርቺ፣ በዚሁ ትልቅ ደረጃ ያድርስሽ ማለት እፈልጋለሁ። በዚህ አጋጣሚ ያው ይሄ የወንድም አንዋር ምኞት ነው። ኢንሻአላህ ለእኛም እንግዲህ ያው ዱአ አድርጉልን። በዚህ አጋጣሚ subscribe፣ like፣ share እያደረጋችሁ እኔንም አበረታቱኝ ማለት እፈልጋለሁ። ቤተሰቦች እኔንም አበረታቱኝ እስኪ ማለት እፈልጋለሁ። ሀረካቷ በጣም ነው ደስ ያለኝ ዛሬ በትልቅ confidence አለ አይደለ? እና እስኪ ቀጣይም ደግሞ ልጋብዛችሁና አቤት ሶፊ ማሻአላህ ሐቂቃ ማሻአላህ ተባረከ ራህማን ማለት እፈልጋለሁ። አዎ እንትና ያው እንግዲህ አንዳንዴ ያለ አይደለ ሰው በነገራችን ላይ ስም ማጥፋት ጥሩ አይደለም፣ ግን ሰይድም ይመስለኛል እንትን ብሎ ሳይሆን የሆነ አለ አይደለ እንዳልሽው እንትን ለማለት ፈልጎ ይመስለኛል። እስቲ ቀጣይ ደግሞ እንያት እስኪ እንደው ስትጉረገረግ እንያት። ወሎ ሄዳ መውረግረግ ለምዳን የመጣችው። አቤት ወሎ እኮ ፍቅር ለማስተማር መውረግረግ ለማስተማር አቤት ወሎ ወሎ በመወለዴ ወሎዬ በሆኔ በጣም ደስ ይለኛል።
ቤት እኔ ጠንቋይ ቤት ምናምን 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 ኢስላም ሙስሊም ነኝ እኔ ማለት ነው። ከካሜራ ጀርባ ከካሜራ ላይ ሂጃብ ጠምጥሞ ከካሜራ ጀርባ ደግሞ አልባሌ ቦታ ላይ የምገኝ አይነት ሴት አይደለሁም። ራሴን ጠብቄ በስደትም ሆነ በአገሬ ላይ ራሴን ጠብቄ ራሴን አስከብሬ የምኖር ሴት ነኝ። ይቅርታዬን ደግሞ አድርጌላችኋለሁ። ሙስሊም ነኝና ይቅርታ ማድረግ አለብኝ። ይቅርታ አድርጌያለሁ። ለማንም ጥላቻ የለኝም። እናንተ ግን የኔ ነገር ምንም አላስተኛችሁ ብሏል። ደግሞ አልሐምዱሊላህ አላህ በቃ እንደምታዩ ለሰው ተንኮል አላስብም፣ ለሰው ክፋት አላስብም። እንደዚህ እንደዚህ እምር ያደረገኝ ጌታ አልሐምዱሊላህ ረብል ዓለሚን ለአላህ ምስጋና ይገባው። በጣም ነው በጣም ነው የተናደድኩት ወላሂ። በቃ አንዳንዴ በጣም ወዳችኋቸው አክብራችኋቸው አቅርባቻቸው ቤታችሁን ሁሉ እስከ ሁሉ ነገር አሳይታችኋቸው እነሱ ግን የተንኮልን ጥግ አሳይተዋችሁ ይሄዳሉ ማለት ነው። ጓደኛ መስለው መጥተው እናንተን እንድታወሩ የማትፈልጉትን ነገር እንድታወሩ ያደርጉና ከዛ record አድርገው ወስደው ይሰጣሉ ማለት ነው። እንደዚህ አይነት ሰይጣን የሚቀናባችሁ ሰዎች ናችሁ በነገራችን ላይ። እና አንድ ደግሞ የሆነ ወፍራም ሰውዬ አለ የመጣው በቃ ምንም የማይፋታኝ ሰውዬ፣ እኔ በቃ ይስራ ይለፍለት ይሸቅል ብዬ ትቼዋለሁ I think። እና ሰሞኑን ብር ተከፍሎታል፣ ዳይፐር ሆኗል እሱ ማለት ነው። እና እንደዚህ ወሎ ድረስ ሂደው በሰው ብር ነው የተዝናኑት እንደዚህ ያሉት። እኔ አልሐምዱሊላህ በህፃንነቴ ነው የወጣሁት ከሀገሬ። ከሀገሬ ያላሳለፍኩትን ነገር በስደት ላይ ያሳለፍኩ ልጅ ነኝ። ከማንም ምንም ነገር አልጠብቅም።
በህይወትም እንደዚህ ሶፊያ በሶፊያ ሶፊያን ረድተናታል፣ ሶፊያን በሶፊያ ብር አስገብተናል የሚል ሰው ካለ የላከበትን ደረሰ ይዞ መጥቶ እኔን መጠየቅ ይችላል። እኔ ከማንም ምንም ነገር ተቀብዬ አላውቅም። ሰርቼ ጥሬ የምኖር ሰው ነኝ። ከዩቱብ በስተጀርባ ሌላ ስራ የምሰራቸው ስራዎች አሉ። አልሐምዱሊላህ፣ አላህ እርዚቁን ይክፈትላችሁ። ምቀኛ አትሆኑ። እና የሆነው ጉዙሩ ሰውዬ እኔ ምን ልበለው፣ ሴት አይሉት ወንድ I don't know፣ ምን እንደምልህ አላውቅም። እኔ ብዙ ጊዜ በጣም ስሜን እያጠፋ ሰርተሃል፣ ግን በቃ የስራው ባህሪ ነው፣ ይስራ ምናምን እና የሆነ አላውቅም ወፍራም ሰው እያለ ከሀገሩ ላይ ነው እኮ ያለው። ከሀገሩ ላይ ድርቅና ራብ ተከስቶ ስንት ህጻናቶች እየሞቱ አይረዳም። ዝም ብሎ ነው በቃ። አንዴ እኔ የሆነ አንዲት ልጅ የተናገረችውን ነገር አለ። እባብ ወደ ውስጥ ነበረ ምናምን ብሎ እየሰራ ነበረና እባቡን ሲያወጡልህ አሮጊቷን ሴትዮ ማብራ የምታስለፈልፈውን ማለት ነው ሴቷን ሴትዮ ቢያወጡልህ ደስ ይለኝ ነበረ። ሲቀጥል ደግሞ ሰው ያለ ስሙ ስም እንድሰጥ ካሁን በኋላ አልፈቅድልህም ማለት ነው። እኔ በበኩሌ ስሜን እንድታነሳ ካሁን በኋላ አልፈቅድልህም። እስከ ዛሬ ድረስ ምንም አይነት ምቀኝነት ስለሌለብኝ ስራ ብዬ ትችሃለሁ። ገባ? አሁን ግን በማይመጣው ነገር ነው የመጣኸው ማለት ነው። ምክንያቱም እንደዚህ አይነት ሰዎች ናችሁ በጣም ብዙ ሰዎችን እያበላሻችሁ ያላችሁት ማለት ነው። ወይ አትረዱ ወይ እንዲረዳ አታደርጉ ማለት ነው። ማንም ሰው እኔ ለእኔ ማንም ሰው በፈለገበት ሰዓት ሄዶ ቢረዳ በጣም ከምንም በላይ ደግሞ ደስ የሚለኝ፣ ምክንያቱም ዋናው የሚፈለገው መልካም ስነ ምግባር ነው። እነዛ ሰዎች ከተቸገሩት ነገር መውጣታቸው ነው እንጂ የኢትዮጵያ 500 ብርም ሆነ 100 ብር ማለት ነው በሶፊ account እንደዚህ ረድተናል የሚል ሰው ካለ ወላሂ ወላሂ ነው የምላችሁ፣ screenshot አድርጋችሁ ደረሰኝ አምጡ። እኔ ዩቱብ አቆምላችኋለሁ። እኔ ከዩቱብ ጀርባ አልሐምዱሊላህ እሰራለሁ፣ ወደፊትም እሰራለሁ። እኔ አሁንም ነግሬያችኋለሁ ማለት ነው። አንድ የኢትዮጵያ ብር
ሶፊዬ እውነት ለመናገር በጣም ነው ደስ ያለችኝ። በጣም ፊቱን መወዳት ነበረ። መውደድ ስላችሁ ደግሞ ሌላ ሳይሆን ያው አለ አይደለ በቃ ጀግና ነች። ሀቂቃ ከሳውዲ ኢትዮጵያ ገብታ ያው እንግዲህ እኛ ወንዶች አንዳንዴ በምናሳየው እንትን አንዳንዴ ወንዶች ጋር የሆነ የተለያየ ነገር ልቅ እንትን ነገር ሲኖር ትዳርን ባለማክበር ምክንያት ያው ቶፊቅ ጋር ተለያይታ ያን ነገር ተቋቁማ እንግዲህ እንደዛ ስታለቅስ አይታችኋ። ከዛ ሁላ ወታ እዛ እስኪ ተመልከቱኝ ያለች አቤት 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 ፈሰስ አለችበት እኮ እና ደስ ይላል ሶፊዬ። ያው እሱም እንግዲህ ታዩ አንዳንዴ ያው ነገራቶቹን በይቅርታ ያው ሲበዛብሽ ነው አንቺም ይመስለኛል። እኔ አላቅም አንቺ ብለሽዋል ነገራቶቹን እና ይሄንን ማለት ነው የምፈልገው። ለቤቴም አዲስ ሆናችሁ የእሷ ወዳጆች የሆናችሁ አንዋርንም አሳድጉት እስኪ፣ አንዋርም ይደቅ እስኪ፣ እንደ ሰዎቹ ፈሰሰሰሰስ ልበል እስኪ፣ ፈሰሰሰስ ልበል ማለት እፈልጋለሁ ኢንሻአላህ። እና እናት ኢትዮጵያን ሀገራችንን ሰላም ያደርግልን። አላህ ሀገራችንን ሰላም ያደርግልን። ያ ረብ ሀገራችን ሰላም ይሁን፣ ዓለማችን ሰላም ይሁን። እኛ ለሰው ልጅ በሙሉ ሰላም ነው እንትን የምንለው እና ኢንሻአላህ ሰያውም እንግዲህ ቻለው ራስ ነካክተህ ነው ለዚህ የበቃኸው ማለት ነው። ዳይፐር እንደ ህፃን ልጅ እና ይሄንን ማለት ነው የምፈልገው። ኢንሻአላህ መቻል አለብህ። በነገራችን ላይ ሰው ነካክታችሁ ነካክታችሁ ሲመጣባችሁ ያው እንግዲህ እንትን እንዳትሉ social media ላይ ያው ያለ ነገር ነው። ይሄንን ማለት ነው የምፈልገው። ኢንሻአላህ subscribe እንዳትረሱ። አሁን ለቅርብ ጊዜ ብቻ 20,000 አስገቡኝና እስኪ ኬክ ልብላ፣ እስኪ ኬክ ልብላ፣ እስኪ ቤተሰብ ኬክ ልብላ ማለት ትፈልጋለሁ። ኢንሻአላህ subscribe እንዳትረሱ። ወንድማችሁ አንዋር ዑመር። ሰላም አለይኩም ወረህመቱላሂ ወበረካቱ።